ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ እህል ውሃ የተሰኘው ፕሮግራማችን ነው። እህል ውሃን በአዲስ መልክና በአዲስ ይዘት በተለየ አቀራረብ ይዤላችሁ ቀርብ ያለሁ ኢንሻአላህ። እህል ውሃ ለሚቀጥሉት ሳምንታት የተለያዩ የራሱ ፕሮግራሞች ክፍሎች ይኖሩታል። በዛ መሰረት የምንቀጥል ይሆናል። አብዱላህ አብዱለጢፍ እባላለሁ። የስነ ምግብ ባለሙያና የጤና ባለሙያ ነኝ። Light Diet Nutrition Consulting Center ን ወይንም የስነ ምግብ ማማከሪያ ማዕከልን ከ2014 እንደ ኢትዮጵያ አቆጣጠር ከህዳር ወር ጀምሮ በማቋቋም 1000 የሚጠጉ ታካሚዎችን በማከም፣ በምግብ ብቻ በማከም የተለያዩ ቋሚና ስር ሰደድ የሚባሉ በሽታዎችን በምግብ በማከም ከ85% በላይ ጥሩ ውጤት ያገኘንበት ተቋምን መስርተን እዛ ላይ አንድ ባለሙያ ነኝ። በዚህ center ኣችን ውስጥ የተለያዩ የስር ሰደድ የሚባሉ እንደ ግፊት፣ ስኳር፣ የኩላሊት ችግሮች፣ የመገጣጠሚያ ህመሞች እነዚህንና የመሳሰሉ ቋሚና ስር የሚሰዱ በሽታዎች የሚባሉትን ወይም chronic የሚባሉ በሽታዎችን በማከም ላለፉት 3 ዓመታት ያህል እዚህ ማዕከል ውስጥ በመመስረትና በማገልገል ላይ እንገኛለን። Light Diet ን ይህን ያህል ካስተዋወቅኩ በቀጣይ እህል ውሃ ደግሞ በምን አይነት ይዘትና በምን አይነት ቆይታ ምን አይነት ክፍሎችን አካቶ ይቀጥላል የሚለውን ላስተዋውቃችሁ እወዳለሁኝ። እህል ውሃ በቀጣይ የስነ ምግብ አገልግሎትን ያገኙ፣ ጥሩ እምርታን በጤናቸው ላይ ያገኙ ታካሚዎችን ከክብደት መቀነስ ጋር ተያይዞ፣ ከክብደት መጨመር ጋር ተያይዞ፣ ከዛም አልፎ የተለያዩ ስር ሰደድ የሆኑ በሽታዎችን በመታከም እንደ ስኳር፣ ግፊት ያሉትን ከዛም ያለፉ ሌሎች በሽታዎችን በምግብ ብቻ ታክመው እምርታን ያገኙ የምስክርነት ፍቃደኛ ሆነው የምስክርነት ቃላቸውን ሊሰጡ የሚችሉ ተገልጋዮችን የምንጋብዝበት ይሆናል። ጤናማ አበሳሰል ምን ይመስላል የሚለውን በ kitchen ኣችን በምናዘጋጀው የጤናማ የምግብ ማብሰያ ወይም healthy kitchen የምንለውን አንድ ፕሮግራም እናካትትበታለን። በሶስተኛ ደረጃ በየዕለቱ የሚመረጡ ርዕሶችን ምን አይነት የስነ ምግብ ጉዳዮች መነሳት ይኖርባቸዋል በሚለው ዙሪያ ያንን እያነሳን እንዴት አድርገን በስነ ምግብ ወይንም በምግብ ብቻ ማከም እንችላለን የሚሉትን የምናነሳ ይሆናል። ከዛ በተጨማሪ የዕለቱ ጥያቄና መልስ እያለን በወሩ መጨረሻ ደግሞ ለሽልማት የሚጋብዙ ጥያቄና መልሶችን እናዘጋጃለን። በዛ መሰረት ተመልካቾቻችን ባገኙት ውጤት በላኩት መልስ መሰረት ጥያቄዎቻችንን ካቀረብንላቸው በኋላ መልሶቻቸውን በመላክ ተሸላሚ የሚሆኑበት ፕሮግራም አዘጋጅተናል። በተጨማሪ ደግሞ ለየት የሚልና አዲስ ነገር የምንጨምረው በየዕለቱ በ text በሚቀመጠው ቁጥር የተለያዩ የአድማጭ ጥያቄዎችን ከተቀበልን በኋላ እየሰበሰብን በየፕሮግራሙ የምናቀርብ ምላሽ የሚሰጥባቸው የፕሮግራሙ ክፍል ይሆናል የእህል ውሃ። በስተመጨረሻም የጤና ባለሙያዎች እንዲሁም የስነ ምግብ ባለሙያዎችን በመጋበዝ በስነ ምግብ ዙሪያ ያላቸውን አስተያየት፣ ከበሽታ ጋር ተያይዞ ማድረግ ያለብንን ጥንቃቄ፣ ማድረግ ያለባቸውን መውሰድ ያለባቸውን እርምጃዎች የሚያስታውሱን ባለሙያዎችን በመጋበዝ የምንገኝ ይሆናል። በፕሮግራማችን መሰረት ዛሬ ላይ የተመረጠ ጤናማና ገንቢ ምግብ እንዴት እናዘጋጃለን? የተመረጠ አንድ ምግብ ይኖረናል። ያ ምግብም የሽሮ ፍትፍት ከእንቁላል፣ ብሮኮሊና spinach ጋር እንዴት አድርገን እናዘጋጀዋለን፣ ምን አይነት ግብአቶች እንጠቀማለን፣ ምን አይነት ጥቅሞችስ ይኖሩታል የሚለውን Kitchen ሄደን የምናየው ይሆናል። ከአሊፍ እስከ ያ ድረስ ዝግጅቱን እንድታዩት ተከተሉኝ። ፕሮግራማችን እንደቀጠለ ነው። አሁን ደግሞ ወደ kitchen ኣችን መጥተናል። Kitchen ኣችን ውስጥ ለዛሬ የምናዘጋጀው በቤታችን ውስጥ በቀላሉ የምናገኛቸውን ግብአቶች በመጠቀም ብሮኮሊ፣ spinach እና ሌሎች ግብአቶችን ተጠቅመን ጣፋጭ፣ ጤናማና ገንቢ የሆነ ምግብ እናዘጋጃለን ማለት ነው። ያዘጋጀንላችሁ ሽሮ ፍትፍት ከብሮኮሊ ከአትክልት ጋር ይሆናል። ሽሮውን ስናዘጋጅ የተለያዩ ቅመሞችን ተጠቅመናል። አንደኛው ሮዝሜሪ ነው። ቀጥሎ ነጭ ሽንኩርት አለ። ከዛ ኮረሪማ እና የተከካ ሽምብራ በማዘጋጀት ዋናውን ሽሮ አዘጋጅተናል ማለት ነው። እያንዳንዱ የራሱ የሆነ ጥቅም አለው። ብሮኮሊ የራሱ ቫይታሚኖች፣ የተለያዩ ቫይታሚኖች፣ antioxidant የምንላቸውን በተወሰነ ሰዓት በቀላሉ ስብን ሊያቃጥል የሚችል ግብአት ነው። ሌላው spinach ነው። Spinach ደግሞ ማግኒዥየም፣ ማንጋኒዝ እነዚህን የመሳሰሉ ንጥረ ነገሮችን ይዟል። በተለይ የአእምሮ ውስንነት፣ የአእምሮ እድገት ውስንነት ላለባቸው spinach ተመራጭ የሆነ ምግብ ይሆናል ማለት ነው። ብሮኮሊ በማንኛውም ምግባችን ላይ ተጨማሪ ኃይልም ጉልበትም ቫይታሚንም antioxidant ም ሆኖ ስብን ሊያቃጥል የሚችል ትልቅ ምግብ ይሆናል። ሌላው ሽሮ ነው። ሽሮ የተዘጋጀው እንግዲህ ዋናው ግብአት የተከካ ሽምብራ ነው። ሽምብራ በውስጡ የተለያዩ ፕሮቲኖችን፣ እጅግ የበለጸገ ፕሮቲኖችን የያዘ ነው። Pure protein የሚባሉትን ወይንም ንጹህ የፕሮቲን ምንጮች ያሉት ይሆናል። ሌሎችም ግብአቶች የራሳቸው ጥቅምን እና ጣዕምን አካተው ዋናውን ሽሮ አዘጋጅተዋል ማለት ነው። ቀጥሎ እንዴት አዘጋጅተን ለምግብነት እንደምናደርሰው የምናየው ይሆናል። ብሮኮሊ፣ spinach፣ አትክልት የምንላቸውን ሌሎችም የአትክልት ዘሮችን ከ8 እስከ 10 ደቂቃ ባለው ጊዜ ውስጥ ብናበስላቸው የተሻለ ነው። የአበሳሰል ሂደቶች የተለያዩ አይነት የአበሳሰል መንገዶች ይኖራሉ። አንዳንድ ጊዜ የተወሰነ steam ካደረግነው በኋላ ወይም በእንፋሎት ከቀቀልነው በኋላ ድጋሚ በዘይት፣ በወይራ ዘይት ትንሽ መጥበስ አንዱ መንገድ ሊሆን ይችላል። ጤናማ እና ጥሩ ይዘቱን ሳይቀይር ጤናማ ሆኖ ለምግብነት እንዲደርስ ለማድረግ ግን በእንፋሎት ማብሰሉ የተሻለ ይሆናል። Steamer ያለው በ steamer መጠቀም ይችላል። Steamer የሌለው ደግሞ በድስት ውሃ ተጥዶ እነዚህን ያገኘናቸውን አትክልቶች በወንፊት ላይ ጥደን በእንፋሎቱ ከ8 እስከ 10 ደቂቃ ማብሰል የተሻለ ይሆናል። ይሄንን የምናደርግበት ዋናው ምክንያት ምንድን ነው? በረጅም ሰዓት በመጠበስ አሁን ይሄ ብሮኮሊን በብዙ አይነት መንገድ ሲዘጋጅ እናየዋለን። አንዳንድ ጊዜ እንቁላል ውስጥ ተዘፍዝፎ ከዛ በኋላ የተቀመመ እንቁላል እዛ ውስጥ ተዘፍዝፎ መጥበስ ብዙ ዝግጅቶች ላይ ስለምናየው ነው። ይሄንን አበባ ጎመንን እንደዚህ ተዘጋጅቶ እናየዋለን። ያ ማለት የተወሰኑ የሚያስፈልጉትን ንጥረ ነገሮች በሂደት በመጥበስ ሂደት ውስጥ እያጣ እንዲሄድ ያደርገዋል ማለት ነው። ከጥቅሙ ይልቅ ጉዳቱ የሚያመዝንበትም ሁኔታ ይኖራል። ረጅም ሰዓት በሚጠበስ ሰዓት ለካንሰር አጋላጭ የሆኑ ንጥረ ነገሮችን የሚፈጥርበት ሂደት ይመጣል። Saturate የሚያደርግበትን ወይንም ደግሞ ለመጠበስ የሚያስፈልገውን የዘይት አይነት፣ የቅባት አይነት በማጣት ወደ ጎጂ ወደሚሆን የልብ ትቦችን፣ የካንሰር ሴሎችን የሚያሳድግ፣ የደም ቧንቧዎች ውስጥ መርጋት የሚጀምር አይነት የመጠበስ ሂደት ውስጥ ያመራል ማለት ነው። ስለዚህ በ steam ሲሆን ግን ባለበት ከ10 ደቂቃ ሳይበልጥ በስሎ ለምግብነት መድረስ የሚችል ይሆናል። ያ ማለት የተወሰነ ጣዕሙ እንደምንጠብቀው አይነት አይሆንም። አንዳንድ ጊዜ በጣም ሙክክ ብሎ የሚበስልበት ሰዓትም በእንፋሎትም ቢሆን ያንን ጥቅሙን ያጣል። ስለዚህ የምንፈልገው አይነት ጣዕም ባይኖረውም የምንፈልገውን ግን ጥቅም ከጤና አንጻር ሊያስገኝልን የሚችለው ከ8 ደቂቃ እስከ 10 ደቂቃ ባለው ቢሆን የተሻለ ነው። ከሽ ከሽ የሚል አይነት ደስ የሚል ጣዕም ይኖረዋል ማለት ነው። ሌላው spinach ነው። እነዚህ ሁለቱ ተመሳሳይ ናቸው። ብዙ ጊዜ እነዚህ roughage ወይንም fiber rich የምንላቸው ምግቦች ናቸው። ስለዚህ ለመብሰል ረጅም ጊዜ የሚፈጁ ምግቦች የምንላቸው ናቸው። ቢሆንም ከ8 ደቂቃ እስከ 10 ደቂቃ በጣም በቂ የምንለው ጊዜ ይሆናል። ከዛ ባለፈ ቁጥር አሁን እንዳነሳሁት የራሱን ጥቅሞች እያጣ ይሄዳል ማለት ነው። ሽሮን ስናበስል ቀጥሎ የሚኖረን ሽሮ ነው። ሽሮ ላይ ፕሮቲኖች አሉ። አሁን የጠቀስነው የቅመሞች የራሳቸው የሆነ አስተዋጽኦ ያደርጋሉ። ከጣዕም ባሻገር ደግሞ ለጤናም የሚያስፈልጉን አይነት ይሆናሉ ማለት ነው። ኮረሪማም፣ ሮዝሜሪም፣ ነጭ ሽንኩርት፣ ነጭ አዝሙድም ማለት ነው። እነዚህ በተወሰነ መልኩ የግፊትን፣ ሮዝሜሪ ለረጅም ሰዓት በተለይ እርጥቡን ዘፍዝፎ ማቆየት antifungal ም ሆኖ ያገለግላል። እንደ የፈንገስ መድኃኒት ሆኖ ያገለግላል። እነዚህን በተወሰነ መልኩ ስናበስላቸው ወይንም ከተፈጩ በኋላ ስናበስላቸው ሽሮ መብሰሉን የምናውቅበት ደረጃ ላይ ከደረሰ በኋላ ያንን ለምግብነት መጠቀም ይቻላል። ይሄንን ለማባያ ወይንም ለማዘጋጀት የምንጠቀመው የወይራ ዘይት ሊሆን ይችላል። ከወይራ ዘይት ደግሞ ባነሰ የሱፍ ዘይትን መጠቀም እንችላለን። የሱፍ ዘይትን ስንጠቀም ረጅም ጊዜ ማብሰልን ወይንም ደግሞ ረጅም ጊዜ ማቁላላትን፣ ማንኛውንም አይነት ዘይት ስንጠቀም ረጅም ሰዓት ማቁላላት የማብሰል ሂደትን መጠንቀቁ የተሻለ ይሆናል ማለት ነው። ሌላው የምናበስለው በአብዛኛው አሁን ያሉትን አትክልቶች የምናበስላቸው በ steam ይሆናል። እዚህ ጋር የምናያቸው የራሳቸው ጥቅም ያላቸው በሶብላ፣ ሮዝሜሪ፣ እርጥቡን እነዚህን ጨማምረን የራሳችንን ሞያና የራሳችንን ደግሞ የፈጠራ ሂደት ተጨምረንበት ጣፋጭ ምግብ ማዘጋጀት እንችላለን። ለማባያነት የምንጠቀመው ይሄንን ይዘን እንጀራ ይሆናል። እንጀራ ያው controversial ሆኗል። በአሁን ሰዓት አከራካሪ ከሚባሉት የምግብ አይነቶች አንዱ ሆኗል። በጣም ብዙ ጥቅሞች አሉት። ግን ስኳርን ሊጨምር የሚችሉ ካርቦሃይድሬትን ይይዛል። Ferment የሚያደርገው ወይንም ቦክቶ የምንጋግርበት ሰዓት ላይ ስኳር ስላለው ነው ferment የሚያደርገው። ከዛም አልፎ ደግሞ የተወሰነ የአልኮል content ይኖረዋል ማለት ነው። አልኮሉ ያን ያህል ብዙም ስላልሆነ ነው ብዙ የማይታሰበው። ግን ለስኳር ታማሚዎች ብዙ ጊዜ በምናዝበት ሰዓት ለምሳሌ እንጀራን መተው አልፈልግም፣ እንጀራን እየበላሁ ነው መስራት፣ ምግቤን diet ኤን ማስተካከል፣ ስኳሬን ማስተካከል ያለብኝ ለሚለን ታካሚ እንጀራ ከአንድ ቁርጥ እስከ ሁለት ቁርጥ እንመክራለን በአንድ ቀን ውስጥ። ከዛ ይልቅ ግን ከእንጀራው ይልቅ ጤፍ፣ የተለያዩ እህሎችን ጨምሮ ከጤፉ ጋራ እንደ ቂጣ በአጭር ሰዓት ተቦክቶ የሚበስል አይነት ቢደረግ የተሻለ ይሆናል ማለት ነው። እንጀራ carb ስላለው ማብዛቱ አይመከርም ነው በአጭሩ። ጥቁር እንጀራ፣ ሰርገኛ፣ ነጭ ጤፍ የምንለውን ደግሞ የራሱ ሰዓት ላይ ዝርዝሮቹን የምናየው ይሆናል። ስለዚህ የማባያችን እንጀራ ሆኖ ነው ለዛሬ ያዘጋጀንላችሁ። ወደ ዝግጅቱ እናልፋለን።
መርሐባ ተመልካቾቻችን፣ ያው በ Light Diet Kitchen የተዘጋጀው ጤናማና ገንቢ ምግብ በሼፋችን ተዘጋጅቶ እዚህ ደርሷል። ተጨማሪ ነገር እንቁላል መጨመር ይቻላል። የ plant protein እና ሁለት ለየት ያሉ ነገሮች ስላሉት ነው። እዚህ ላይ ሽሮ ብዙ ጊዜ ከ plant ነው አይደል የምናገኘው፣ plant protein የያዘ ነው። ይሄ ደግሞ animal protein ይዟል ማለት ነው። ስለዚህ ሁለት አይነት የፕሮቲን ምንጮችን የያዘ ጤናማና ገንቢ ምሳ ለዛሬ እንጋብዛችኋለን። እህል ውሃችን ይህን ይመስል ነበር። በሚቀጥለው ሳምንት በተለየ የስነ ምግብ ጉዳይ ጋር እንገናኛለን። የተቀሩት የመወዳ መዝናኛ ፕሮግራሞች ይቀጥላሉ። አብዱላህ አብዱለጢፍ አብሬያችሁ ነበርኩ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።